ጤና ይስጥልኝ ውድ ተከታዮቼ፣ እንዴት ናችሁ? ዛሬ የማቀርብላችሁ ርዕስ የ PhD dissertation ከማቅረባችን በፊትና በምናቀርብበት ሰዓት ማድረግ ያለብንና የሌለብንን ነው የምነግራችሁ። አሁን ዛሬ present የሚያደርግላችሁን ነገር፣ የምነግራችሁን ነገር ጠንቅቄ በማወቄ final defense ላይ excellent grade እንዳገኝ ረድቶኛል። ስለዚህ ብዙ አመት፣ PhD ማለት ብዙ አመት፣ የብዙ አመት ልፋት ነው። ብዙ ውጣ ውረዶችን አልፈን ነው እዛች ጋር የምንደርሰው እና በቃ ብዙ social life ኦች፣ ብዙ ነገሮችን ወደ ጎን ትተን ነው፣ የ family ብዙ ነገሮችን እንትን አድርገን ነው እዛ ጋር የምንደርሰው። እና ስለዚህ ለፍተን ለፍተን ሰርተን ለ final defense ከመሄዳችን በፊት እና በ defense ሰዓት ማድረግ ያለብንና የሌለብንም ማወቅ አለብን። ውጤታማነት ለመሆን፣ ብዙ አመት የለፋንበት ነገር ውጤታማ እንዲሆን እነዚህም ምክሮች ማወቅ ያስፈልገናል ማለት ነው። የመጀመሪያው እንግዲህ before ለ defense ምናምን thesis ኣችንን ወደ examiner ኦች ከመላኩ በፊት or ከ defense በፊት ማድረግ ያለብን የመጀመሪያው ያው የዩኒቨርሲቲ requirement ኡን ማሟላት ነው፣ ማወቅ ነው። ዩኒቨርሲቲ requirement ኡ ምንድን ነው? ስለዚህ guideline ኦች አሉ። በዛ guideline መሰረት የእኛን thesis ማዘጋጀት ያስፈልጋል። ስለዚህ በ guideline ኡን የተከተለ thesis ማዘጋጀት አለብን። ህጉንም ማወቅ ይጠበቅብናል ማለት ነው። ስለዚህ PhD dissertation ኣችንን ጽፈን ከጨረስን በኋላ ማድረግ ያለብን አንዱ important point ደግሞ thesis ኣችንን line by line read ማድረግ፣ in and out። በቃ line by line read እናደርጋለን። Important point ኦችን note እንወስዳለን። Note መውሰድ ይጠበቅብናል። ለምን? ለማስታወስ ይረዳናል። Thesis ኣችን ምናልባት 200፣ 300፣ ከ100 በላይ ይሆናል ፔጁ እና ያን ሁሉ በ defense ጊዜ understand ለማድረግ ስለሚከብደን important point ኦችን note መውሰድ ያስፈልጋል። Line by line ማወቅ ያስፈልጋል። የትኛው page ላይ ምን ምን እንዳለ structure ኡን እያንዳንዱን በደንብ ማወቅ ይጠቅማል ማለት ነው። ለምን? Examiner ኦች በጣም ተዘጋጅተው ነው የሚመጡት። የሆነ ጥያቄ ሲጠይቁን ቦታውን ለማስታወስ ይረዳናል ማለት፣ ቦታውን የት አካባቢ እንደተጠየቁ፣ ምን እዛ ጋር እንዳለ በደንብ እንዳስታውስ ስለሚረዳ line by line ማንበብ ያስፈልጋል። Identify strengths and weakness፣ weakness ኡንና strength ኡን identify አድርጉ። አንዳንዴ thesis ኡ ወደ examiner ከተላከ በኋላ የሆነ ስህተት ልናይ እንችላለን። Diagram ኡ ላይ፣ የተለያየ እንትኖች ላይ ስናነበው የሆነ ስህተት ካወቅን during defense አስተካክለን ነው መምጣት ያለብን። አስተካክለን print አድርገን እናመጣለን። ስለዚህ examiner challenge በሚያደርገን ሰዓት ይኸው አስተካክያለሁ ብለን ለማሳየት ይረዳናል። ያ ማለት ምንድን ነው? ለእንትኑ ትኩረት እንደሰጠን ማለት፣ ለስህተታችን ትኩረት እንደሰጠን እንደ evidence ነው የሚያሳየው። እና line by line ማንበብ፣ strengths and weakness ኡን ማውጣት፣ incorrect የሆነ ነገር submit ሆኖ ከሆነ፣ ሳታውቁት የሆነ ትክክል ያልሆነ በ mistake የላካችሁን ነገር ካለ ትክክለኛውን during defense ይዛችሁ መቅረብ ነው አጠገባችሁ። ስለዚህ ያ part ሲነሳ እንደዚህ ብላችሁ ለማሳየት ይረዳችኋል ማለት ነው። ሌላ እንግዲህ line by line read አድርገናል። Strengths and weakness ኡን አውጥተናል። ሌላኛው important point PowerPoint ኣችንን eye catching አድርገን ማዘጋጀት ነው። የእኛ PowerPoint content ደግሞ relevant የሆኑ content ኦችን ብቻ ነው ማቅረብ ያለብን። ይሄ detail ሁሉንም garbage ኡን ሁሉ ማካተት የለብንም እና key components of research የምንላቸው አለ የሚያስፈልጉ። Introduction አንድ slide በቂ ነው። አንድ ወይ ሁለት slide፣ statement of problem፣ objective፣ እንደዚህ methodology፣ key elements፣ ይሄ ለ article publication እንትን አድርገን የምናወጣቸው key elements of research አለ እና በእነሱ ላይ ዋና ዋና relevant content ኦችን ብቻ ማቅረብ ያስፈልጋል። ስለዚህ PowerPoint ኣችን ደግሞ eye catching መሆን አለበት። ማለት በጣም የሚረብሽም መሆን የለበትም። Colored ብቻ የሆነ መሆን የለበትም። ስለዚህ ግን አቀራረቡ በጣም eye catching፣ to the point የሆነ፣ በቃ relevant content ኦችን ብቻ የያዘ። ስለዚህ main point ኦችን list አድርገን በ bulleting explanation ኑ ከኛ መሆን አለበት። Next slide ላይ ያለውን ነገር ማወቅ ይጠበቅብናል። እዚህኛው slide ላይ ሆነ next ኡ ላይ ያለውን ማወቅ ይጠበቅብናል ማለት ነው እና during presentation እዚህ consistent font መጠቀም ያስፈልጋል። Consistent font አንዱ ላይ 24 ከሆነ ሁሉም ላይ content ኡ 24 መሆን አለበት ማለት ነው።
ስለዚህ consistent የሆነ throughout እንትን slide consistent እንትን ማድረግ አለበት። ስለዚህ mastery of your PPT ማለት PPT ያችን master ማድረግ አለብን። Already slide ኡን አዘጋጅተናል። መቀነስ ያለበትን ቀንሰን፣ ለምን አጭር ጊዜ ነው የሚሰጠን ለ defense፣ 20 እስከ 30፣ 45 ነው፣ እስከ 40 ድረስ ይሰጣል እና ከ40 በላይ እንትን አይለን። እዚህ ለዛች የምትሆን on time እንድንጨርስ ማለት እና በጣም የተንዛዛ PPT ከሆነ ምንድነው ለሰዎች አሰልቺ ነው። እንደሚታወቀው በሳይኮሎጂ ሰዎች ሊያዳምጡ የሚችሉት እስከ 9 minute ብቻ ነው። እስከ 9 ደቂቃ ድረስ ነው በብዛት የሚያዳምጡ። ከዛ በኋላ እየደከመ እየተሰላቸ ነው የሚሄደው ሰው። እና አቀራረቡ በጣም attractive የሆነ አሰልቺ ባልሆነ መንገድ PPT ው ቢዘጋጅና on time በቃ ያ አቁም ሳንባል ብናቆም በጣም ለሰዎችም እንትን ያደርጋል ማለት እና የተንዛዛ መሆን የለበትም። ሌላ ደግሞ thesis ኡ ላይ የሌለ ነገር ሌላ አዲስ ነገር መጨመር አይጠበቅብንም። ለምን ሌላ ጥያቄ ስለሚያስነሳ አዲስ ነገሮችን እንትን አለማለት፣ ግን አቀራረቡ smart በሆነ መልኩ ብናዘጋጀው፣ practice practice master ብናደርገው የተሻለ attractive ይሆናል። Audience ኡም አይሰላችም፣ examiner ኦችም አይሰላቹም። ስለዚህ PPT ያችንን በጣም eye catching በሆነ መልኩ with relevant content ብቻ ማዘጋጀት ይጠበቅብናል። ሌላኛው ያው ለ defense ከመቅረባችን በፊት commonly asked question dissertation defense እሱ ላይ ከኢንተርኔት ላይ መሰብሰብ አለብን። ምንድን ናቸው በተለያየ ፕሮፌሰሮች የሚነሱ ጥያቄዎች? ምን ምን common common የሚያደርጉ ጥያቄዎች አሉ። እነሱን ጥያቄዎች ላይ ጽፈን ወደ እኛ context እኔስ ይሄን ብጠየቅ እንዴት መመለስ እችላለሁ? በእኛ study context እንዴት መመለስ እችላለሁ? ይሄን examiner ቢጠይቅ በሚል ራሳችንን ማዘጋጀት ይጠበቅብናል ማለት እና commonly asked question አሉ። በቃ basic ነው፣ በአብዛኛው ሰው ተመሳሳይ ነው። "What is your contribution?" ሊል ይችላል። "Summarize your thesis one paragraph" ሊለን ይችላል። "Why did you choose this topic?" ሊለን ይችላል። ስለዚህ እነሱን እንትን ማድረግ ያስፈልገናል። ስለዚህ methodology ላይ ብዙ ጥያቄዎች ይነሳሉ። እዛ ጋር እኔስ እንዴት ነው መልሰው የሚለውን ነገር አስቀድመን ከተዘጋጀን during defense ስንጠየቅ ምን ይሆናል? ቀላል ይሆናል። Already እንትኖቹን አለን፣ hint ኡ ስላለን ለዛ ጥያቄ ምን አይነት መልስ መስጠት እንዳለብን already ያቀልልናል ማለት ነው፣ ያቀልልናል። ስለዚህ commonly asked question ኦችን ለእነሱ መዘጋጀት ያስፈልጋል። Practice ምንድን ነው መመለሰው? To the point ያልተንዛዛ መልስ እንዴት መመለስ እችላለሁ እኔ ብሆን ብላችሁ ነው። ሌላ መክራችሁ ነገር attend different PhD viva። ከእናንተ በፊት PhD የሚያቀርቡ ተማሪዎች ካሉ ሁሉንም መከታተል። ለምን maths አይሆንም፣ ለምን ጂኦግራፊ፣ የፈለገ ይሁን፣ ኮምፒውተር፣ የተለያየ field ሊሆን ይችላል እና እነሱን defense ፕሮግራሞችን viva እንትኖችን መከታተል ያስፈልጋል። ለምን examiner ኦች እንዴት interact እንደሚያደርጉ፣ ተማሪው እንዴት እንትን እንደሚያደርግ የተወሰነ ልምዶች እንወስዳለን። የሆነ ሰው excellent ቢያገኝ እንዴት ያገኘው፣ best ኡን ወደ እኛ እንወስዳለን። ምንድን ነው mistake ኡ የእሱ እንትኖች በእኛም ገምግመን የእኛን አሻሽለን እንድንቀርብ ይረዳናል። እና different የ PhD defense እንትኖችን የተለያየ field ሊሆን ይችላል። በእኛ field ላይ የሚያቀርቡ ሰዎች አሉ። በእነሱ ዙሪያ ላይ እንትን ማየት ያስፈልጋል። እንዴት ነው የመለሰው? ልክ ነው ልክ አይደለም፣ እሱን ራሱ ገምግመን እኔ ብሆን እንዴት ነው ማድረገው ከሚለው አንፃር እንትን confidence ኣችንም እየጨመረ ይሄዳል ማለት ነው። ሌላኛው ያው ለ defense ከመግባታችን በፊት already ለ examiner ተልኮ ከሆነ እንትኑ ከሆነ ምንድነው በተቻለን አቅም ያው የ examiner ኡን background examiner ኡን ብናቅ የተሻለ ነው። በውጪዎች አስቀድሞ ነው የሚያሳውቁት፣ ማን ነው examiner፣ ማን ነው ኮሚቴ ምናምን የሚለውን በውጭ ዓለም ያው ይነገራል። በእኛ ሀገር ግን ይሄኛው አይነገርም እና የ examiner ኡ ቢታወቁ ምን ይሆናል? አስቀድመን እናውቃለን ምን አይነት publication ነው ያለው። ስለዚህ የእነሱን publication አስቀድመን አውርደን እናነብና ጥያቄዎች ምን አይነት ጥያቄዎች ሊጠይቀኝ ይችላል ምናምን ከሚለው ትንሽ hint ይሰጠናል ማለት ነው። Confidence ይሰጠናል። ምን ላይ ነው የሰሩት? Exactly እኔ ከሰራው ጋር እንትን ይገናኛል ወይ? ስለዚህ ከዛ ጋር confidence ኡን እናገኛለን ማለት ነው። መጠየቅ የሚችሉ እንትኖችንም ከምርምራቸው አይተን ከዛ አስቀድመን anticipate አድርገን እንትን ይላል እና የ examiner ኡን background የኮሚቴዎችን background ማወቅ የሚነሳብንን ጥያቄዎች እንትን ማድረግ Predict ማድረግ እንችላለን ማለት አስቀድመን እንድንዘጋጅ ይረዳል። ይሄ አሁን እስካሁን የነገርኳችሁ ያው before defense ነው። ወደ defense ከመግባታችን በፊት ማድረግ ያለብንን ነገር ነው። During defense ግን defend በምናደርግበት ሰዓት ማድረግ ያለብን ነገር አለ፣ ማድረግ የሌለብን ነገር አለ። አንደኛው ያው defense ቀን ነው። You have to dress properly። በቃ smart ሆነን ነው መምጣት ያለብን። በጣም attractive ሆነን ነው መምጣት ያለብን። ስለዚህ defense ላይ ቀርበናል፣ ለመቅረብ ነው። ስለዚህ አሪፍ አለባበስን፣ ፕሮቶኮልን የጠበቀ አለባበስን ለብሰን መቅረብ ይጠበቅብናል። ሌላኛው ያ ምንድነው የሚያሳየው? ያ ለእንትኑ ትኩረት እንደሰጠን ነው የሚያሳየው ማለት ነው። ለዛ ዝግጁ እንደሆንን የሆነ ሰው ያው impress ይሆናልብናል ማለት ነው። ሌላ calm ና confident መሆን፣ calm መሆን፣ ረጋ ማለት ያስፈልጋል። Confident መሆን ያስፈልጋል። Avoid nervousness፣ nervous መሆን አያስፈልግም። Nervous ከሆንን የ defense ኡን ቀን ያበላሽብናል። ስለዚህ ረጋ ነው ማድረግ ያለብን እና deep breathe ማድረግ አለብን። Deeply የሆነ nervousness ይመጣል። የሆነ defense presentation ከመጀመራችን በፊት or examiner ጥያቄ ሊያነሳ ስል የሆነ የምንረበሸው ነገር ሊኖር ይችላል። ስለዚህ እዛች ጋር avoid nervousness። ስለዚህ ለራሳችሁ መንገር ያለባችሁ እናንተ በዚህ field ላይ expert ነኝ ብላችሁ ነው። You are an expert of this paper, this dissertation work። ስለዚህ እንደዛ ነው ለራሳችሁ መንገር ያለባችሁ። ለምን 4 ዓመት ወይ 5 ዓመት አብራችሁ የቆየ ነው፣ የእናንተ ስራ ነው። የእናንተ ስራ ስለሆነ whatever የሰራችሁትን ነገር in and out ስለምታውቁ እሱም ብቻ ማብራራት ነው። ሌላ ነገር ምንም ልትጠየቁ አትችሉም። እና እኔ ለዚህ dissertation ለዚህ እንትን expert ነኝ፣ expert ነኝ ብለን ለራሳችን መንገር አለብን። ስለ failure ማሰብ የለብንም ፈጽሞ። ይሄ በቃ ወድቃለሁ፣ ይሄ ይጣላል ምናምን ነገር ማሟላት እንትን መጨነቅ የለብንም ማለት ነው። ስለዚህ እለቱን ማሰብ ያለብን ስለ በቃ currently ማሳወቅ ያለብኝ ይሄ ነገር ነው። በተዘጋጀሁበት ነገር ላይ ብቻ እዛ ጋር ትኩረት ማድረጉ እንጂ ስለ መውደቅ ስለ እንትን ለማለት ማሰብ የለብንም። እና በጣም rare ነው defense ላይ ደርሶ dissertation ኑ የሚወድቅበት ሰው፣ በጣም rare ነው። ለምን? ዩኒቨርሲቲ requirement ሊኖረው ይችላል። አሁን ለምሳሌ የእኛ ዩኒቨርሲቲ አርባ ምንጭ ዩኒቨርሲቲ ሁለት publication ይጠይቃል ከ defense ከመቅረባችን በፊት። ስለዚህ Scopus indexed or Web of Science indexed or PubMed ላይ indexed የሆነ ሁለት publication ካለ ቢያንስ የዩኒቨርሲቲ requirement ኡን አሟልተናል፣ 50% ኡን አሟልተናል ማለት ነው defend ም ሳናደርግ። ስለዚህ ስለ መውደቅ fail አደርጋለሁ ምናምን ነገር frustration ኑን ማስወገድ ይጠበቅብናል። At least የዩኒቨርሲቲው requirement አሟልቻለሁ። ከኔ የሚጠበቀው ምንድነው? የሰራሁትን ስራ በአግባቡ present ማድረግ እና defend ማድረግ ነው። ስለዚህ እዚች ጋር በጣም እንደዚህ አይነት አስተሳሰቦችን ማስወገድ ያስፈልጋል። በቃ expert ነኝ፣ እንትን ነኝ፣ confident በእንትኑ ላይ expert ነኝ ብለን ማሰብ አለብን። Confident መሆን አለብን። Calm down, calm down እሱ መሆን ያስፈልጋል ማለት ነው። ለምን? Important ናቸው፣ ውጤታችን ላይ effect ይኖረዋል ማለት ነው። ሌላ examiner ኦች በሚጠይቁበት ሰዓት listen to understand፣ በቃ respond ለማድረግ reply ለማድረግ አትስማ። ስለዚህ እነሱ ሲያወሩ understand ለማድረግ መሞከር ነው። ከዛ respond እናደርጋለን ማለት ነው። ስለዚህ እነሱ እየጠየቁ የሆነ ለ response ኡ አይደለም እንትን ማለት ያለብን፣ እነሱ የጠየቁትን ጥያቄ በትክክለኛ መረዳት ከዛ አግባብ ያለው መልስ መስጠት ማለት ነው። To the point መስጠት። ስለዚህ የማናውቀው ነገር ከሆነ react ማድረግ የለብንም። ምንድነው I don't know but ምናምን ብለን I think this this ምናምን ወደ እኛ opinion ማምጣት አለብን እንጂ ያልሆነ ነገር እንትን መመለስ የለብንም። ያ ምንድነው ሙሉ እንትኑን reverse ሊያደርግብን ይችላል። እኛ የሰራነው ስራ ወደ ሌላ አቅጣጫ ሊወስድብን ስለሚችል የማናውቀው ከሆነ በቃ አላወቅኩትም፣ ግን እኔ እንደማስበው ከሆነ እንደዚህ ነው or I will consider it in the future እንደዚህ አይነት ነገር እና diplomatic የሆነ እንትን ይፈልጋል defense ላይ። ለምን የ examiner ኦቹ ባህሪም ደግሞ ይለያያል። በጣም በቃ የሚነጫነጭ አለ። እያንዳንዷ full stop እንዲያርጋል፣ is ን was ን ምናምን እንዲያርጋል፣ በቃ ብሎ የሚናደድም ያው ከ personality ጋር ተያይዞም አለ። እና examiner ኡ በእንደዛ አይነት approach ሲያደርገን እኛ ደግሞ calm down ነው መሆን ያለብን። መናደድ የለብንም። Emotion ኣችንን የሆነ demotivated መሆን የለብንም። Cool down መሆን ያስፈልጋል። ለምን defend የምናደርገው ያው ለ2 ሰዓት ለ3 ሰዓት ምናምን ሊሆን ይችላል። ከዛ በኋላ ያልቃል፣ everything ምናምን ያልቃል። እና እዛች ጋር respond ስናደርግ mistake እንትን መስራት የለብንም ማለት። እና examiner የሆነ ብዙ tricky ጥያቄዎችን እኛን challenge ለማድረግ ሊጠይቅ ይችላል። ብዙ አይነት ጥያቄ በጣም ሊበዛ ይችላል። ስለዚህ ይሄን እንደ personal ነገር መያዝ የለብንም ማለት ነው። Personal ነው እኔን እንትን ለማድረግ ነው ብለን ወደ inferiority complex እንትን ማድረግ የለብንም። እና እነዚህ important point ኦችን consider ማድረግ አለብን። እና before እና after defense እኚህን consider አድርጋችሁ ከገባችሁ trust me በጣም የተሻለ ውጤት ታገኛላችሁ ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። Share እና subscribe አድርጉ።